ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ተመልሼ መጥቻለሁ ማለት ነው። ተመልሼ ስመጣ ምን መሰላችሁ? አንድ የለቀኩት ቪዲዮ ነበረ ማለት ነው። ምናልባት ተመልከቱት ሁላችሁ ማለት ነው። ከታች ያው ሳውዲ ውስጥ ትላንትናና ከትላንትና ወዲያ በተለየ ሁኔታ እየተከበረ የነበረው ነገር ምንድን ነው የሚል ጥያቄ ጠይቄ ነበር ማለት ነው። እሱን እዛኛው ቪዲዮ ላይ እንግዲህ ገብታችሁ እሱንም እዩት ማለት ነው። እንዲሁም ይሄንኑ ደግሞ የመጨረሻው ነው የማሳያችሁ ማለት ነው። ይሄ ደግሞ የትላንቱ ነው። የትላንቱ ከቤት ውጪ ነበር። የሆነ በቃ በሙሉ የሆነ ሰማይ ጋር የደረስን ራሱ እስከሚመስለኝ ገርሞኝ ነበር ማለት ነው። የትላንትናው ደግሞ ድባብ ይህንን ይመስል ነበር ማለት ነው። የመጨረሻውን እና እንደምታዩት ያምራል። እስቲ like በማድረግ እዩት ማለት ነው። እንዲሁም ነባር ቤተሰቦቼ share like ለምታደርጉልኝ ሁልጊዜ በጣም አመሰግናለሁ። እንዲሁም ይህንንም share like በማድረግ ያንንም ደግሞ በተለየ ሁኔታ የነበረው ዝግጅት በቃ የነበሩት አረንጓዴ ነገሮች እዛ ላይ እዛኛው ቪዲዮ ላይ ደግሞ ለቅቄያለሁ። እሱም ገብታችሁ like አድርጉ ማለት ነው። ለቻናል አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ይህንን የመጨረሻው እንግዲህ ያው በጣም በተለየ ሁኔታ ነው በነገራችን ላይ እየተከበረ ያለው። እኔ ምናልባት የማዳም ቅመሞች እናንተ ጋር ይሄ ነገር አይከበርም ይሁን እስቲ እና ምክንያቱም በጣም በጣም እኔ እንጃ የተሰጠው ባንዲራ ውጭ ለውጭ ላይ ተውት አልኳችሁ። ሙሉ ሙሉ ኪስ ማለት ነው የትንሹ ባንዲራ እሱም እዛኛው ቪዲዮ ላይ አለ። በቃ በጣም ብዙ ማለት ነው እና ስንሰጥ ነበር። እንዲሁም ብዙ ብዙ ቦታ ላይ እንትን ያለኝ ማለት ነው እና የሆነ ቦታ ላይ ፖሊሶች አሉና ለነሱ ራሱ ስጪ ተብዬ በጣም የምር ማለት ነው እና በቃ ምን አስበሽ ነው ማለት ወረቀት እኮ የለኝም እኔ ምናምን እስከ ማለት ድረስ ማለት ነው። እና በጣም ብዙ ነበረ። በተለይ የትላንትና የመጨረሻው ማለት ነው። በጣም ረጅም መንገድ ነው የሄድነው። እንደምታዩት የሚያማምሩ ነገሮች አሉ፣ ግን በመሰረቱ በጣም ብዙ ነን። ይሄ ትንሽዬ ባገኘኋት አጋጣሚ ዞር ብዬ ነው የምቀርጻት እንጂ በጣም ብዙ የሚቀረጽ ነገር አለ። በጣም ብዙ የሚቀረጽ ነገር፣ በጣም ብዙ አረንጓዴ ነገሮች፣ ውብ የሆኑ ደስ የሚሉ ነገሮች አሉ ማለት ነው። ግን ያንን ለመቅረጽ አይመችም። የልጆች ድምጽ አለ። አሁን ይሄ ራሱ በተወሰነ ትንሽዬ ቀርጬ የልጆቹን ድምጽ አጽፍቼ ምናምን ወይ ከነሱ ሸሽቼ ምናምን ነው እና አይመችም እንጂ በጣም ብዙ ይሄ በሙሉ አረንጓዴ በአረንጓዴ በየ እንትኑ በየመንገዱ ላይ ምናምን ያው መኪና ውስጥ ስንሆን ምናምን ብዙ ስለሆንን አይመችም እንትን ለማለት ማለት ነው እንጂ ሌላው ቦታ አሁን የአንድ ቦታ ላይ ቆሜ የሆነውን ነው እንጂ ሌላው ቦታ በሙሉ በቃ ይሄ ምንድን ነው ላምባ ሁሉ ራሱ በአረንጓዴ ነገር ቀይረውታል ማለት ነው። በቃ ይሄ በየግድግዳው ላይ በየምኑ ላይ በየመንገዱ ላይ የሚበራው ማብራት አረንጓዴ በአረንጓዴ የሆነበት ቦታ ራሱ አለ ማለት ነው። እሱ ቦታ ላይ ያው መኪና ውስጥ ስለሆንኩኝ መቅረጽ አልቻልኩም ማለት በጣም ነው የሚያምረው የምር ማለት ነው። እና በዚህ አጋጣሚ ምናልባት ልጆች ምናምን ካሉ እንደዚህ እንደዚህ ያለበት ቦታ ምናምን ላይ ልንጠነቀቅ ይገባል ማለት ነው። የማዳም ቅመሞች እንዲሁም ዩቱበሮች ለምን ብዙ ጊዜ አረቦች ልጆቻቸውን እንዲገቡ አይፈልጉም። እና እኔ አሁን እዚህ ጋር ራሱ የሆነ ሸሽቼ ምናምን ነው ይገባሉ እንዳለ ማለት ነው። እና ለምን እንደ በዓል አይነት ነገር ስለሆነ ያኔ ብዙ እንትን አለ፣ የመሰባሰብ አይነት ነገር አለው። እነሱ ያው ዝም ብለውም በማንኛውም ጊዜም ይሰባሰባሉ። ግን የአሁኑ ደግሞ በተለየ ሁኔታ ተሰባስበው ስለሆነ፣ ብዙ ቤተሰብ ስለሆኑ ብዙ ይገባሉ ማለት ነው። ማምለጥ አይቻልም። ድምፄ ራሱ ይዞኛል እንግዲህ ማለት ነው። ቦታው ላይ የሸተተኝ ነገር አለ ይሁን ማስነጠስ የጀመረኝ እዛው ነው። እና ምንድነው ልላችሁ የፈለግኩት መጠንቀቅ አለብን ማለት ነው። ያ የነሱ የሆነ ነገርን ቪዲዮአችን ላይ ማስገባት የለብንም ማለት ነው። ለምን ያው social media እስከሆነ ድረስ ምናልባት የሚያዩበት አጋጣሚ፣ ምናልባት የሚወጣበት አጋጣሚ ስለሚፈጠር የማዳም ቅመሞች የሆናችሁ ዩቱበሮች ያው ልንጠነቀቅ ይገባል ማለት ነው። እና እንደዚህ ባለችን አጋጣሚ እንትን ማለት ነው እንጂ እንዲገቡብን ማድረግ የለብንም ማለት ነው። እና ብዙዎቻችን ይህንን ነገር አናገናዝበውም። ዝም ብሎ የሚገቡበት አጋጣሚ ራሱ እንደዚህ ይኖራል ማለት ነው። እና እንደዛ እንጠንቀቅ ማለት ነው። ይሄ ቦታ እንዲሁም ስሙ ተነግሮኝ ነበር፣ ረስቼዋለሁ እንጂ ይሄ እዛ ጋ ያለው ያው ወተን ነው እዚህ ጋ እንጂ ቦታው ላይ ይሄድ ነው ቀጥታ መኪና ውስጥ ገብተን ስለሆነ ለመቅረጽ አይመችም እንጂ በሙሉ አረንጓዴ ነው። አሁን ይሄ ዱንካን ነው ምንድነው የሚመስለው አይነት ነገር ማለት ነው። ምንድነው የተባለው? እንዲሁም ስሙ ራሱ ተነግሮ እስቲ ምንድነው ይሄ? እኔ እንጃ ረሳሁት ማለት ነው። እና ግን ስሙ ራሱ ተነግሮኝ ነበረ። እና ይህንን በሚመስል ሁኔታ በጣም ምን ምን ልበላችሁ እንዳለ አረንጓዴ በአረንጓዴ ይሄ ቦታ ማለት ነው። ስሙን ወይኔ ድምፄ ተይዟል። ስሙን ተነግሮ የነበረ ግን ቦታው ላይ በጣም ብዙ እንትኖች አሉ የሆነ ብቻ ማለት ነው። እና በጣም የተለያየ ቦታ ሄደናል። እንደዚህ በመሄድ ደረጃ መኪና ውስጥ ምናምን በቃ ጭፈራ ነው ምንድን ነው። እና እንዲሁም እኔ ያው እዛኛውን ቪዲዮ ላይ እንዳልኩት የሚመስለኝ ያው በአጠቃላይ ወይ ተነግሮኛል እኮ ግን አልገባኝም። እኔ አረብኛ ብዙም አይደለሁም በአጠቃላይ። እና ምንድነው ያልገባኝ ያኔ በአረብኛ የተነገረኝን አልገባኝም። እዛኛው ቪዲዮ ላይ እንዲሁም ጠይቄ ነበረ። ምንድነው የብሔር ብሔረሰቦች ቀን ነው ብቻ የሆነ ከመንግስት ጋር የሚገናኝና ከሀገራዊ ነገር ጋር የሚገናኝ ነው። እና ምክንያቱም ባንዲራው አለ ምናምን፣ ያው ባንዲራን ስናስብ ሀገር፣ መንግስት የሚለው ነገር አለ እና እንደዛ ይመስለኛል። እና ንገሩኝ ብዬ ጠይቄ ነበር እዛኛው ቪዲዮ ላይ ማለት ነው። እንግዲህ ሁለቱንም እዩት ማለት ነው። በተለይ እዛኛው ላይ ቤት ውስጥ የነበረውን ዝግጅት ምናምን ብዙ በቃ ከምን ጀምሮ ከምን በቃ አረንጓዴ ነው ማለት ነው። ከምግቡ ጀምሮ ያለውን ነገር እዛኛው ቪዲዮ ላይ ያለላቸው በጣም ልዩ ነበር ማለት ነው። እንግዲህ በተለየ ሁኔታ ያው እኔ ያለሁባቸው ሰዎች አክብረውታል ማለት ነው። የትላንትናና ከትላንትና ወዲያ ሁለቱ እንዲሁም ትምህርት ሁላ ተዘግቶ ነበር። አረ ትምህርት ሁላ እንዲሁም መስሪያ ቤት ሁላ በቃ አሉ እንትን ስራ የሚሰሩ መስሪያ ቤት ሁላ ዝግ ነው ብለዋል ማለት ነው። እና በጣም በጣም ቀውጢ ነበር ማለት ነው እዚህ። እና ደግሞ የሆነ በቃ የሆነ ጭፈራ ቦታ ራሱ በጣም ብዙ ብዙ የሄድንበት ቦታ አለ። በቃ ለመቅረጽ ግን በጭራሽ ማለት ነው እና አይቻልም። ምክንያቱም እዛ ገብተው ልጆቹ ምናምን ምናምን ስላሉ በሙሉ በቃ ውርውር እያሉ ይገባሉ ማለት ነው። ስለዚህ ለዛ ደግሞ መጠንቀቅ አለብን። ለምን ሲገቡ ስለማይወዱ ከዚህ በፊት ብዙ ነገሮች አሉ እንደዚህ እየቀረጹ እንዲሁም ማለት ምንም ወይ ገብተውባቸውም ሳይሆን እንደዚሁ እንትን እያሉ ራሱ እንደዛ የሚሆንበት አጋጣሚ አለ።
ከዚህ በፊት እንዲሁም ልጅ ለቃለች ምናምን ተብሎ ማለት ነው። ስለዚህ ያ ነገር ልንጠነቀቅ ይገባል እላችኋለሁ ውድ ተመልካቾቼ። ለዛ ነው እንግዲህ ያው በትንሹ በዚህ መልክ እንትን ያልኩት እንጂ እንደዚህ ደግሞ አረንጓዴ በአረንጓዴ ላምባ እንደዚህ እንትን ምንድን ነው ማብራት የሚታይበት ቦታ ራሱ አለ። ያ ያልተቀረጸ ነው። ወርደው ደግሞ የጨፈሩበትን ቦታ እንደዚህ ግን ያም አለ እና አይሆንም። ግን ይሄ የሆነ ገጠር የሚመስል ቦታ ላይ ስንወርድ ትንሽ ዞር ብዬ እንትን ለማለት እና ውድ ተመልካቾቼ ይህንን ይመስል ነበረ ማለት ነው። እንደምትመለከቱት ማለት ነው። እንግዲህ የነበረውን ነገር ለእናንተ ለማካፈል ያክል ነው የመጣሁት አሁንም ማለት ነው። እንዲሁም በፊት የለቀኩት ቪዲዮ በመመልከት like በማድረግ፣ ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ እንዲሁም share፣ like በማድረግ ትብብራችሁ እንዳይለየኝ እንደ ሁልጊዜው ማለት ነውና በነገራችን ላይ የምለቃቸው ቪዲዮዎች እኔ እንጃ የሆነ እይታ አላቸው ትንሽ ማለት ነው እና like አድርጎ ግን የሚወጣ ሰው የለም። እኔ እንጃ እንዴት እንደሆነ ማለት ነው። ቢያንስ ወይ comment ለመጻፍ ወይም ደግሞ እንደዚህ እንትን ለማለት እንትን ልንል እንችላለን፣ ግን like ደግሞ በጣም እንትን ነው ማለት ነው እና ቀላል ነገር ነው። እኔ አሁን የገባሁበት ሲጀመር እጄ ለምዶበታል ማለት ነው እና ስለዚህ like አድርጉ፣ like ምንም ችግር የለውም ማለት ነው። ውድ ተመልካቾቼ ለምታበረታቱኝ ሁላችሁንም እጅግ በጣም አመሰግናለሁ። ቅን ደግሞ የሆናችሁ በዛ ልክ ካላችሁ በእርግጥ እና ይህንን ይመስላል ማለት ነው። እንግዲህ የነበረው ነገር በተወሰነ መልኩ እኛ ቤት እንዴት እንደተከበረ ለእናንተ ለማሳየት ያክል ነው ማለት ነው እና ያው ይሄ ዝም ብሎ ወጣ ብለን እንትን ያልነው ነው፣ አይመችም። በአጠቃላይ እንደዚህ እንትኖች ማብራቶች ግን በአረንጓዴ በአረንጓዴ በቃ የተቀየረበት ቦታ ሁላ አለ። ይህ ያልተቀየረበት ዝም ብሎ ሜዳማ ገጠራማው ቦታ ሄደን ነው። እኔ ደግሞ ትንሽም ቢሆን ለመቅረጽ የተመቸኝ እዛ ቦታ ስለሆነ ነው። ግን ሌላው ወይ ሲያጓጓኝ ነው የሄደው፣ ግን አልችልም። ምክንያቱም በቃ በሙሉ ይገባሉ በሙሉ ማለት ነው። ድምፁ ማጥፋት እችላለሁ ልክ እንደዚሁ፣ ግን ልጆቹ በቃ በፍጹም አልቻልኳቸውም። ይህንን ይመስል ነበር ውድ ተመልካቾቼ። Bye።